የሞት ፍርድና የእድሜ ልክ እስራት የሚያስፈርድ ወንጀል ላይ ክስ ቀርቦብህ ነበር።
እውነት ነው፣ ተከስሼ ነበር።
የሞት ፍርድ።
የሞት ፍርድና እድሜ ልክ።
በሽብርተኝነትም ተከሰህ ነበር። ሁለት ጊዜ እስር ቤት ውስጥ ተደብድበህ ራስህን ስተህ ነበር።
ሰዎች በጉብዝናቸው ምክንያት victim ይሆናሉ። ለእኔ ኢትዮጵያ colonized ናት።
ተው እንጂ ማሜ፣ እኛ አንድ በጣም የምንኮራበት ነገር ነፃ ነን። ሌላም ሀገር ስንሄደው colonized ያልተደረገ ተብለን አንድ ያለችን ነገር colonized ነን ኢትዮጵያውያን ስትል ትንሽ ልቤ ድንግጥ አለ። መጨረሻ ላይ የምታስተካክለው ከሆነ ላዳምጥ።
በፍጹም አላስተካክለውም። ኦባማ በጥቁር ቆዳ ውስጥ ያለ ነጭ ነው ለእኔ።
እንኳን ደህና መጣ።
እንኳን ደህና ቆየኸኝ ቢላል።
ከአንተ ጋር ላወራ ልጨዋወት ስለሆነ በጣም ደስ የሚል ስሜት ይሰማኛል። ምክንያቱም ስለ አንተ የሰማኋቸው fact ኦች አሉ። እነዛም fact ኦች እነግርሃለሁ። ትክክል ከሆነ confirm ታደርግልኛለህ፣ ከተሳሳተም ደግሞ ይታርመኛል። በማንበብ ነው ማቀርባቸው እንዳልሳሳት ማለት ነው። የመጀመሪያው ማሜ አዲስ አበባን የአፍሪካ ኢኮኖሚ ማዕከል ለማድረግ ፕሮጀክት ቀርጾ በተግባር ስራ ጀምሮ የሚገኝ ድርጅትን ያቋቋመ አንድ ሰው ነው።
ትክክል ነው።
Okay። የመጀመሪያው የ e-commerce ወይም የ online business ከብዙ ዓመታት በፊት መሐመድ ኦፊስ ቴክ በሚባል ድርጅት ስር ያስጀመረ ነው።
አዎ፣ የመጀመሪያው የ e-commerce አገልግሎት በ1997 እንደ ኢትዮጵያ አቆጣጠር እንግዲህ ከ20 ዓመት ገደማ በፊት ማለት ነው ጀምረን ነበር ማለት ነው። አንተ
ሳነበው ምን ይላል? ለመጀመሪያ ጊዜ በኢንተርኔት ሽያጭ በመጀመራችን ደስተኛ ነን ይላል ወጣቱ መሐመድ፣ በጣም young የሆነ መሐመድ። ይህ እንግዲህ በ2001 ዓመተ ምህረት የተቀረጸ ነው እና ያንተ ነው አይደለ? አልተሳሳትኩም።
ይሄ በፊት e-commerce ከጀመርኩ በኋላ ከቁም ነገር መጽሔት ጋር ያደረኩት ቃለ ምልልስ ነው። 2001 ላይ ነው። የዛሬ 15 ወይም 16 ዓመት ገደማ ማለት ነው። ለመጀመሪያ ጊዜ በኢንተርኔት ሽያጭ በመጀመራችን ደስተኞች ነን ይላል። የዛን ጊዜ ከ15 ዓመት በፊት የሰጠሁት interview ነው ማለት ነው። ኢትዮጵያ ውስጥ online business የጀመርኩበት ጊዜ ነው ማለት ነው። ይሄ ወደፊት አብራራዋለሁኝ። ትክክል ነው። E-commerce ከ20 ዓመት በፊት ጀምረ።
ወደ ሶስተኛው fact ልምጣ። የሞት ፍርድና የእድሜ ልክ እስራት የሚያስፈርድ ወንጀል ላይ ክስ ቀርቦብህ ነበር።
እውነት ነው፣ ተከስሼ ነበር።
የሞት ፍርድ።
የሞት ፍርድና እድሜ ልክ።
በሽብርተኝነትም ተከሰህ ነበር።
አዎ።
ከ60 እስከ 110 ዓመት የሚያሳስር ክስም ቀርቦብሃል።
ከንግድ ጉዳይ ጋር በተያያዘ እስከ 110 ዓመት የሚያሳስር ተከስሼ ነበር።
የሚገርም ነው። የ25 ዓመት ጽኑ እስራትም ተፈርዶብህ ነበር።
አዎ፣ ተፈርዶብኝ ነበር።
ሁለት ጊዜ እስር ቤት ውስጥ ተደብድበህ ራስህን ስተህ ነበር።
ሁለት ጊዜ ራሴን እስከምስት ድብደባ ተፈጽሞብኛል። እውነት ነው።
ማሜ ማን ነው?
የተወለድኩት ከነጋዴ ቤተሰብና ደሴ ከተማ ውስጥ ነው። አባቴ እንስሳ ይወድ ነበረ። እንዲሁም አባቴ ምናልባት እሱ impress ሳያደርገኝ አይቀርም እና የፍየሏ ምላስ ይዞ ምናምን የተነሳው ፎቶ ምናምን ነበርና በጣም እና ታሪኩን ይነግረናል። ዶሮዎች እጄ ላይ ከእጄ የሚበሉ ዶሮዎች ነበሩኝ እያለ ስለሚነግረኝ እሱም influence ስላደረገኝ እንደሆነ አላውቅም፣ እስካሁን ድረስ በጣም በእንስሳት ፍቅር የተለከፍኩ ነኝ ማለት ነው። እንደ ከመሐመድ nature ማለት ነው።
ልጅነት እዛው ላይ ሳንወጣ መሐመድን በደንብ explain ታደርግልናለህ። እዛው ጋር ወደ ልጅነት ልመልስህና ምን አይነት ልጅ ነበር? ለቤተሰቡ፣ ለጓደኞቹ በልጅነትህ ጊዜ የምታስታውሳቸው memory ዎች ካሉ በልጅነትህ ያሉ እዚህ ጋር አንሳልኝ እስኪ።
በልጅነት ጊዜ ያው እንደምታየኝ አሁንም ድረስ አብሮኛል ባህሪ ትንሽ ፈጠን ምርጫ ባህሪ ያለኝ። በትምህርት ቤት ህይወቴ ውስጥ በ elementary specially አንደኛ ከሚወጡ ተማሪዎች ውስጥ ነበር። እኔ በአንደኛ መውጣት አላምንም፣ በተለይ አሁን አላምንም። ግን ቢሆንም ግን እንዳጋጣሚ
አላምንም ስትል ምን ማለት ነው? እስኪ።
ብዙ ጊዜ አንደኛ መሆንን አልመርጥም። ምክንያቱም አንደኛ መሆን ስል average ሆነ average ተማሪ ሆነ ብዙ skill አንድ ሰው ቢኖረው ወይም ደግሞ አይን ውስጥ ሰው ባይገባ የምመርጥ ሰው ነኝ። ማለት ብዙ ጊዜ ሰዎች በጉብዝናቸው ምክንያት victim ይሆናሉ። አንዲት ወፍ በውበቷ ምክንያት የእድሜ ልክ እስረኛ ትሆናለች። አንዲት ወፍ ውብ ስለሆነች ብቻ ሰዎች በሽቦ cage ውስጥ ያስቀምጧታል ቤት ውስጥ። የእድሜ ልክ እስረኛ የምትሆነው በውበቷ ምክንያት ነው። ስለዚህ አንዳንድ ጊዜ ጥንካሬ ጎልቶ የማይታይ መሀል ላይ ሆነ አስፈላጊ ሲሆን ሾልከህ የምትወጣ አይነት ሰው ነው የምመርጠው። ሰው አይን ውስጥ አለመግባትን የሚመርጥ ሰው ነበር።
ግን አሁን መጀመሪያ ቀልቤን ወደ ሳበው ጉዳይ ጋዜጣም ላይ አንብቤ ያለው One Africa የሚባል ትልቅ ድርጅት አቋቁማችሁ እየመራህ እንደምትገኝ፣ አዲስ አበባን የአፍሪካ የኢኮኖሚ ማዕከል ለማድረግ እየሰራችሁ እንደሆነ ሰምቻለሁ። ስለ እሱ እስኪ discuss እናድርግና ስለ አፍሪካ፣ ስለ ጥቁር ሕዝብ ጋር እያገናኘህ ለምን ይሄን አሰብክ፣ እንዴት ጀመርከው የሚለውን discuss ብናደርግ።
አሁን መሐመድ ማን ነው ብለህ ስትለኝ፣ አሁን የጎለመሰው መሐመድ ማን ነው ስትለኝ፣ እንደ businessman፣ እንደ ነጋዴ ነኝ። ውስጤ ደግሞ አፍሪካዊነት፣ ኢትዮጵያን በውስጡ አለች፣ ግን አፍሪካዊነት የሚቀጣጠልበት በጣም ቁጭት ያለኝ፣ አፍሪካ ላይ በሚደርስ ነገር በጣም የሚቆጭ ሰው ሆኛለሁ። ይሄ natural የሆነና ከውስጥ እውነት ሲሆን ደግሞ የበለጠ ውጤታማ ያደርግሃል። ይሄን የሆንኩበት ምክንያት ምንድን ነው? አንደኛ ከራሴ ጋር የደረሰብኝ ነገር ስላለ ነው። ወደ ሆነ መንገድ ወሰደኝ። ወደ አፍሪካ፣ ወደ Middle East አመጣኝ። አፍሪካና Middle East ምንድን ያገናኛቸዋል? ወደ ኋላ ሄድኩኝ። 1000 ዓመት፣ 2000 ዓመት ሄድኩኝ። ማንን አገኘሁ? ሀጀርን አገኘሁ።
ሀጀር?
የኢብራሂም የአብርሃም ሚስትን ሀጀርን አገኘሁ። አንዲት ጥቁር ሴት አገኘሁ። ከዚያ በኋላ አፍሪካዊ ጥቁር ሴት አገኘሁኝ። ከዚያ ቀጥሎ እስማኤልን አገኘሁ። ከእስማኤል ጋር ስወርድ Prophet መሐመድን ታገኛለህ። Prophet መሐመድ is grandson of black African slave woman according to Jewish perspective። ነቢ መሐመድ የጥቁሯ አጋር የልጅ ናቸው ወይም የባሪያዋ አጋር የልጅ ናቸው ብለው ነው የሚያምኑት። ስለዚህ የጨዋ ዘርና የባሪያ ዘር ብለው ከፍለውታል። እዛ ጋር አንድ ይሄን ነጥብ ያዝኩኝ። ከእንደገና ወደ ኋላ ሄድኩኝ፣ ወደ ኖህ ሄድኩኝ። ኖህ ጋር ደረስኩ። ሁሉም ዓለም ሰው ሁሉ ሞቶ ኖህ ቀርቷል። እሱና ቤተሰቡና የተወሰኑ እንስሳቶች አንድ መርከብ ላይ ናቸው ያሉት። ኖህ በነጮች የበላይነት አቀንቃኞችና በዛይኒስቶች ኖህ ሶስት ልጆች ነበሩት። ካም፣ ሴም፣ ጃፌት የሚባሉ። ምን ብለው ነው የሚያምኑት? ካም descendant of Africa and Middle East፣ ካም የአፍሪካና የ Middle East አባት ነው ብለው ያምናሉ። Okay፣ ጥሩ፣ ይሄ ያዝኩኝ። ጃፌት descendant of Asia፣ ያፌት የኤዥያኖች አባት ነው ብለው ያምናሉ። ወሰድኩ እሱን። ከዚያ ከቀጠልኩ በኋላ ካም ተረግሟል። ካም የአፍሪካኖች አባት ተረግሟል። አባታችን ተረግሟል። የአፍሪካ ሁላችሁም፣ ሁሉም አፍሪካኖች ይህን የሚሰማ ሰው በጠቅላላ አባቱ ተረግሟል። ምን ብሎ የተረገመው? የባሪያዎች ባሪያ እንዲሆን ከነአን ነው። ከነአን ፍልስጤምን ታገኛለህ። የካም ልጅ ከነአን ነው። ፍልስጤም የሱ ልጅ ነው። ጥቁር ነው። By the way, Palestinians Afro Phoenicians ናቸው የሚጽፉ አፍሪካውያን ናቸው። ግብፅና እዛ ከነአን አካባቢ፣ ፓለስታይን አካባቢ የነበሩት። ከዚያ በኋላ ይሄ ሰውዬ ተረግሟል የባሪያዎች ባሪያ እንዲሆን። ስለዚህ እዛ ጋር አንድ ሰዎች ያፌትና ሴም ብለው ስም ያወጣሉ። ካም ብለው ያወጡ ሰዎች ሳራ ብለው ያወጣሉ በብዛት፣ አጋር ብለው ብዙ ያወጡ። ትንሽ ሙስሊሞች ጋር አንዳንድ ጊዜ ትሰማለህ።
ሀጀራ ምናምን።
ሀጀራ ተብሎ ይወጣል። አንዳንድ ጊዜ ብዙ ሰው ይስሐቅ ብሎ ያወጣል፣ እስማኤል ብሎ አያወጣም ስም፣ ጥቁሮችንም ጨምሮ ማንም ጥቁር።
ግን እስማኤል ሙስሊሙ
ሙስሊሞች ጋር ይወጣል። ትንሽ ትንሽ ይሻላል። አዎ። ግን ጥቁሮችን ጨምሮ ካምን እንድንጠላ፣ አጋርን እንድንጠላ፣ እስማኤልን እንድንጠላ ተደርገናል። They teach us to hate ourselves። ራሳችን እንድንጠላ አሰልጥነውናል። ስለዚህ ይሄን ያስኩኝ። ከዚያ በኋላ የነቢዩ መሐመድን ከአጋር ሳይሆን ከሳራ ሳይሆን ከአጋር ወገን የመጡትን ነቢዩ መሐመድን ጥላቻ የእሳቸውን እምነት ተከታዮች በጠቅላላ የማሳደድ፣ አሸባሪ ማለት ነገር አየሁኝ። ምክንያቱም እኔ በዘረኝነት አላምንም። በእርግጠኝነት እኛ በመንደር እናስባለን። አሁን አይደለም፣ አሁን አፍሪካውያን ወንድማማቾች ነን እያልኩ ነው። ምናልባት እኮ መሬት ላይ ማርስ ላይ አንድ ቻይና ጋር ብትገናኝ የአገሬ ልጅ መባባል አይቀርም። ከመሬት ነው የመጣኸው፣ የአንድ ሀገር ልጆች ነው ብለህ አንድ ቻይናዊ ጋር ልትጠቃቀፍ ትችላለህ። እና አንጻራዊ ነው፣ ዘር ወገን የምትለው ነገር አንጻራዊ ነው። ስለ በዘረኝነት አላምንም፣ ግን ጥቁሮች ላይ ያነጣጠረ ጥቃት ለእኔ የተረፈኝ እሱ ነው ብዬ ነው የማምነው። ከአጋር የመጣው ጥቃት፣ ከካም የመጣው ጥቃት ለአጋር ደረሰ። ከአጋር የመጣው መሐመድ ነቢዩ መሐመድ ጋር ደረሰ። ነቢዩ መሐመድ ጋር የደረሰው ጥቃት ለአፍሪካውያን ደረሰ። ከዛ ለመሐመድ መጣ።
ቆይ መሐመድ፣ አንድ ጥያቄ ልጠይቅህ። ያሰሩህ ጥቁሮች
አዎ።
ለዛውም ኢትዮጵያውያን፣ ለዛውም በቅኝ ግዛት ያልተያዙ።
አዎ። አዎ።
So normal ሰው፣ አንድ average ሰው ብለህ ውሰደውና ሀገሩን ጥሎ ሊወጣ ይችላል።
ሀገሩን ላይ ቂም ሊይዝ ይችላል። At least ሀገር ላይ ባይዝ እንኳን መንግስት ላይ ምናምን ነው natural reaction። ግን አንተ ጉዳዩን ሌላ አረከው እና እንዴት ነው ይሄ አሁን የምትቆረቆሩለት? አደረገኝ የምትለው ሀገር ነው ወይም አደረገኝ የምትለው አህጉር ነው። ዞሮ ዞሮ protect ሊያደርግህ የሚገባው ራሱ system ነው። እንደገና ደግሞ አጠቁኝ የምትለው ደግሞ እዚህ ፊት ለፊት ያሉት ሳይሆኑ ገና ሩቅ ሄደህ ታሪክ እዛ ኖህ ጋር ሄደህ ከጂኦግራፊም ሀገር ወጥተህ አፍሪካ ወጥተህ ወደ ነጮች ጋር መሄድ እንዴት ነው?
ለእኔ ኢትዮጵያ colonized ናት።
እንዴ?
Colonized ናት። እሱ እንዴት ነው ማብራርልህናል መሰለህ? Colonization ሶስት አይነት ሂደቶች ነበሩት በእኔ እይታ። Pre-colonization አለ።
ተው እንጂ ማሜ፣ እኛ አንድ በጣም የምንኮራበት ነገር ነፃ ነን። ሌላም ሀገር ስንሄደው colonized ያልተደረገ ተብለን አንድ ያለችን ነገር colonized ነን ኢትዮጵያውያን ስትል ትንሽ ልቤ ድንግጥ አለ። መጨረሻ ላይ የምታስተካክለው ከሆነ ላዳምጥ።
በፍጹም አላስተካክለውም፣ መቼም አላስተካክለውም። እርግጠኛ ነኝ ሁሉም ሰው ይሄን ይረዳዋል ብዬ አምናለሁ። ያው እንደነገርኩ colonization በፊት ነፃ የሆኑ አፍሪካኖች ነበሩ። የተለያየ ስልጣኔ፣ የቤኒን ስልጣኔ፣ የግብፅ ስልጣኔ፣ የኩሽ ስልጣኔ፣ የአክሱም ስልጣኔ ያየንባቸው ስልጣኔዎች ነበሩ። በ colonization ጊዜ የነበረው አለ። ሶስተኛው አሁን ደግሞ recolonization ዘመን ነው። እንደገና ጥቁሮች እርስ በርስ colonize የሚደራረጉ ነበረ፣ እርስ በርስ ይደራረጉ ነበረ። አሁን የ recolonization ከ1960 በኋላ አብዛኛዎቹ አፍሪካ ሀገራት ነፃ ወጥተዋል። ከዛ በኋላ recolonization እንደገና colonize ተደርጓል። ምንድነው colonization ኑ? Information colonization፣ economic colonization፣ የ identity colonization ላይ ነበረ። ለምሳሌ ኦባማ he's black፣ ግን identity colonize ተደርጓል። ኦባማ በጥቁር ቆዳ ውስጥ ያለ ነጭ ነው። ለእኔ ጆርጅ ቡሽ እና ኦባማ ሁለቱም ነጮች ናቸው። ይሄኛው identity colonize ተደርጎ በጣም የበለጸገች ሀገር ተረክቦ የበለጸገች ሀገር ያደረገ ነው። ገዳፊን የደበደበ ነው። ኦባማ አንድ ጊዜ አሜሪካ ውስጥ ለነጮች ተገድለው ትምህርት ቤት ውስጥ ሲያለቅስ ነበረ። ግን አፍሪካ ውስጥ ለተገደሉት ግን ሊቢያ ውስጥ ለተገደሉት ራሱ ለገደላቸው ሰዎች ግን አላለቀስም። ምክንያቱም ጥቁር ቢሆንም የጥቁር ህመም አያመውም። ራሳችንን እንድንጠላ፣ self hate እንድናደርግ፣ ራሳችንን እንድንጠላ train ተደርገናል። So አሁን እንደነገርኩ information ኣችን colonize ተደርጓል። ንጹሁ አሸባሪ፣ አሸባሪው ንጹህ ተደርጎ ቀርበልናል። ለምሳሌ ስሜ መሐመድ የሱፍ መሐመድ ነው። በጣም የምኮራበትና በጣም የምወደው ስም ነው መሐመድ የሚለውን ስሜ። 100 ጊዜ ብፈጠር ስሜ መሐመድ እንዲሆን ነው የምፈልገው። By the way ልጄን መሐመድ ብዬው ነበረ። እንዲሁም አንደኛዋን መሐመድ መሐመድ የሱፍ መሐመድ እንዲሆን ማለት ነው ስሙ። I love the መሐመድ name. I'm most proud of my identity። ለምሳሌ በዓለም ላይ ብዙ አገራትን የወረረች ሀገር እንግሊዝ ናት። ዓለም ላይ 194 ሀገር አለ። ከ22ቱ በስተቀር ሌሎቹ በእንግሊዝ ተወረዋል። አሜሪካ ወደ 800 ሀገር military base አላት ዓለም ላይ። ማንም ሰው አሜሪካን ግን ጦረኛ የሚላት የለም። እንግዲህ አሜሪካን ብትሆን በቅርቡ እንኳን 12 ሙስሊም majority ሀገራትን ደብድባለች በቦምብ። ኢራን አንድንም ሀገር በዚህ ላለፉት 30 ዓመታት አልደበደበችም። ሰው ሁላ ግን ኢራን terrorist ይላታል። ልምጣልህ አንድ ነገር። የኢትዮጵያ ንጉሥ አፄ ኃይለ ሥላሴ በ1936 እንደ አውሮፓ አቆጣጠር በ League of Nation ድምፃቸውን ሊያሰሙ ሄደው ነበር። የዛን ጊዜ የኔና አንተ አያቶች በተለይ በአዲስ አበባ ግራዚያኒ ከተገደለ በኋላ በሰሜን በወሎ፣ በጎጃም፣ በጎንደር ያሉ አርበኞች ላይ ቦምብ ጣሊያን ሲያርከፈክፍ ከ350 ሺህ እስከ 700 ሺህ የሚጠጉ ኢትዮጵያኖች ተገድለዋል። ሰልፈር ነው ለተባይ የሚነሰነስ መርዝ ነው የረጩብን። እሱን አቤት ለማለት አፄ ኃይለ ሥላሴ League of Nation ላይ ሲደርሱ የተቃወሟቸው ሀገሮች እነማን እንደሆኑ ታውቃለህ? እንግሊዝ፣ ፈረንሳይ፣ ፖርቹጋል እና የነጭ መራሿ South Africa አፄ ኃይለ ሥላሴን ተቃውማ ነበር። ከደገፈቻት ሀገር ውስጥ ማንን ታገኛለህ? ኢራንን ታገኛለህ። እንደገና ኢራን ለኢትዮጵያ ደግፋ ነበር ቆማለች። ኢትዮጵያኖች በመርዝ ሊጨፈጨፉ አይገባቸውም፣ ሊገደሉ አይገባቸውም፣ ነፃ ሀገር ሆኖ መቀጠል አለባቸው ብላ ኢራን ስትደግፍ እነ እንግሊዝና እነ ፈረንሳይ ተቃውመዋል። እንደገና በ1960 በ United Nation resolution 15 14 ተብሎ በሚታወቀው የ United Nation resolution decolonization for African and Asian people በሚል United Nation ለድምፅ ውሳኔ ያቀረበው አፍሪካውያንን እና ኤዥያውያንን ነፃ የማውጣት እድል ነበረ። ያንን እድል አሁንም ማና ማን የተቃወሙት? አፍሪካውያንና ኤዥያውያን ነፃ ሊወጡ አይገባቸውም ብለው የተቃወሙ እንግሊዝ፣ ፈረንሳይ፣ ፖርቹጋል ተቃውመዋል።
ያው ቅኝ ገዢዎች ስለነበሩ ራሳቸውም።
አሜሪካ ድምፅ ታቅቦ ነበረች። ኢራን አፍሪካን ደግፋለች። ግን ዛሬ ለእኛ threat እንደሆነ እየተነገረ ያለችው እኔ ኢራንን እንደ ምሳሌ ያነሳኋት በአነጻጸሪያ ስለሚመች ነው። አገሯን አላቃትም። ፐርሺያ ትልቅ አህጉር ከአክሱም ጋር እኩል ወይም የሚበልጥ ስልጣኔ የነበራት አገር ናት። Persian ማለት ትልቅ ትልቅ ወደ ከ5 ሚሊየን ኪሎ ሜትር square በላይ ስፋት ያለውን የዓለማችንን ክፍል በአንድ ወቅት ታስተዳድር የነበረች ፐርሺያ የፐርሺያ ስልጣኔ ባለቤት ነች። አንድም ሰው ኢራናውያን ገለውብን አያውቁም። አንድ ጊዜ የኮንጎና የካሜሩን ጓደኞች ነበሩኝ እና ሁልጊዜ በጣም እኔም እዛ ተከስሼ በነበረበት ጊዜ እንትን ይሉኝ ነበረ፣ ስለ Islamic terrorism ያወሩልኝ ነበረ። እና ለእነሱ አሸባሪ ማን ነው? ሳዳም ሁሴንና ጋዳፊ ነው። ጋዳፊ ግን ለአፍሪካ ነጻነት ምን ያክል ዋጋ የከፈለ ሰው እንደሆነ አያውቁም። ይልቅ ኮንጎ የቤልጅየም ንጉስ King Leopold Second of Belgium 15 ሚሊዮን ኮንጎሊዞችን ገሏል። ግን እነሱ እሱን ስለመግደላቸው አያውቁም። ለምን? Information colonize ተደርጓል። አሁን decolonize የተደረገ ነው information ትንሽ በምን? በ social media። ለዛ ነው አሜሪካኖች ይሄ ቲክቶክ እና ምናምን የሚከለክሉት ማለት ነው።
ግን ማሜ፣ እዚህ ጋር ጥያቄ አለኝ። እኔ ሁል ጊዜ የማይገባኝ ነገር አሁን ያልከው problem ነፃ ያለመውጣት፣ በ information colonization፣ አሁን ያልካቸው ሀገሮች መቃወማቸው ምናምን እንዳለ ሆኖ የእኛ የምትላቸው የአፍሪካ መሪዎችም ጋዳፊም ይሁን ሌሎቹም እና አፄ ኃይለስላሴም ይሁን ምን ያህል ለሀገራቸው ሕዝብ ነፃነት ቢሰጡ ነበር? ውስጥ ላለው ማለት ነው። አሁን ሄዶ ችግር ሲፈጠር ቦምብ ሲፈነዳ ሄዶ መናገር እንዳለ ሆኖ ግን ሀገርን empower ከማድረግ ጋር፣ ነፃ ከማውጣት ጋር፣ የህዝባቸው ውስጥ ያለውን ህዝብ freedom justice ከመጠበቅ ጋር፣ information colonization እንዳይፈጠር ሀገርን ከመስራት ጋር አይደል? ስለሰሩ እኮ ነው እነዛ ሰዎች ያው የተጠቀሙት ለምን purpose ተጠቀሙ እንጂ information colonization የሚኖረው በሚዲያ ነው፣ በመረጃ በምናምን ነው፣ ስለሰሩ ነው። So የእኛ መሪዎች የአፍሪካ መሪዎች responsible አይሆኑም ወይ? Partly ከውስጥ ማየት የለብንም ወይ የሚል challenge አለኝ።
አዎ፣ አሁን by the way ብዙ ለአፍሪካ ታጋዮች ሲነሱ by the way የሚገደሉት በነጮች አይደለም። ማልኮም ኤክስ ከነፍሰ ጡር ሚስቱና ከልጆቹ ፊት ነው የተገደለው። የገደሉ ጥቁር ነው። ማልኮም ኤክስ የገደለው ጥቁር ነው። የጥቁር ታጋይ ሆኖ በጥቁር የተገደለ። ብዙዎቹ የሚያዙት በሚታገሏቸው ሰዎች ነው victim የሚሆኑት። ቼጎቬራን ታውቀዋለህ? ቼጎቬራ አርጀንቲናዊ ነው እና ለጭቁን ህዝቦች የሚታገል ነው። እና ቦሊቪያ ላይ ነው የተያዘው እና የተገደለው። የጠቆመው የሚታገልለት ድሃ በግ እረኛ ነው የጠቆመው። ለምንድን ነው የጠቆምከው ሲለው በጎችን ያስፈራራብኛል በያዘው መሳሪያ ብሎ ነው የጠቆመው። ምክንያቱም የምትታገልለት ሰው ዓላማውን አይረዳም።
ንቃት፣ ዓላማ።
አይረዳም። አይረዳም። አሁን ለምሳሌ ውሰድ፣ 100 ሚሊዮን በላይ ብሪቲሽ ህንድ ገላለች። እንደገና ስትወስድ ለምሳሌ ሙስሊሞችን ስትወስድ እነ ሻህ ጃሃን ታጅ መሀልን የሰራው የሙስሊም king ነው። ለብዙ ስልጣኔ ልክ British colonize ከማድረጓ በፊት የዓለማችን 27% GDP ህንድ ውስጥ ነበር የሚገኘው ከሙስሊሞች አመራር በኋላ። ዛሬ ግን ህንዶች ሙስሊሞችን ካዩ ሚዲያ ላይ እንትን ሂጃብ ያደረገችን ሴት በአደባባይ ካላቃጠልን እያሉ መስጊድ እያፈረሱ እየረበሹ ነው ያሉት። By the way ነጭ የሚያመልኩ በስነ ስርዓት ቤተ እምነት ሰርተው የሚያመልኩ ህንዶች አሉ። አሁን ትራምፕ የራሱ temple አለው ህንድ ውስጥ፣ ይመለካል። አምላክ ነው ተብሎ ይመለካል። የሚያመልክ ሰው አለ። በስነ ስርዓቱ ጣሪያ ያለው ምናምን decor አድርጎ ምናምን የትራምፕ ፎቶ አድርጎ የሚያመልክ የሚሰግድ ሰው አለ። እነዚህ ሰዎች colonized ሆነዋል። እነዚህን በደንብ አስተምረህ ነው ከዛ የምታወጣቸው ማለት ነው።
እኮ ማን ነበር የዚህ responsibility? አሁን ሩቅ ሳንሄድ እኮ አሁን በማምለክ ደረጃ እንኳን ባይሆንም በተወሰነ መልኩ identity crisis culture የሚመጣው አንዳንድ አላስፈላጊ ነገሮች የምትላቸውን ከጥሩ ነገሮች ሳይለይ ሀገራችንም አፍሪካ ውስጥም ምን መሆን ትፈልጋለህ ቢባል በቃ ወደ እነሱ መሄድ እነሱ መምሰል አደለ? ይሄ አለ። Of course የሰለጠነም ነገር አላቸው። ብዙ ከኛ የራቁት በኢኮኖሚ በተለያየ ነገር ከኛ ርቀው ሄደዋል። አሁን የምትለው ህዝብ ይሄ ለዚህ ሁሉ አመታት 50 ዓመት 100 ዓመት ሙሉ እንዲነቃ ማድረግ አይቻልም ነበር ወይ? የኛው መሪዎች failure አይደለም ወይ ነው የኔ አሁን challenge። ለምንድን ነው ሙሉ በሙሉ external ብቻ የምናደርገው? Contribution የለውም እያልኩ አይደለም፣ ግን የእኛ መሪዎችን ንግስናቸውን ለመጠበቅ እንደ አፍሪካ ያሉ ሰዎች ስልጣናቸውን ለመጠበቅ ነበር ሲሄዱ የነበሩት ወይስ ይሄን ህዝብ ወደ ማንቃት፣ of course ተበድሎ የቆየ ማህበረሰብ እኮ identity ውን lose ያደርጋል። ሰሞኑን ከሶሪያ እስር ቤት የሚወጡ ሰዎችን ሲነግሩኝ ስማቸውን ረስተዋል። ማን ነው የለቀቀን ምናምን፣ የድሮ ሰው የድሮውን ንጉስ ስም ይጠራሉ ምናምን። ምንድን ነው በቃ እስከዚህ ድረስ ማለት እስር ቤት ውስጥ ሲወጡ አያውቁም ማን እየመራቸው እንደሆነ። ስምህ ማን ነው ሲባል እኔ እንጃ።
አእምሯቸው lose አድርጓል already።
ምን ልልህ ነው፣ አንተ ከተጨቆንክ፣ አፈና ካለብህ፣ ለረጅም ጊዜ እንትን ውስጥ ከሆንክ format የምትደረገው ነገር አለ obviously። እና ግን ይሄን እንቅልፍ ውስጥ ያለ ማህበረሰብ ረጅም ዓመት ፈጀ። አሁን ከቅኝ ግዛት፣ formal ቅኝ ግዛት በኋላ ራሱ ስንት ዓመት ነው? ይሄ ሁሉ ዓመት ውስጥ ለምን መለወጥ አልቻለም? መሪዎቻችን ለምን ህዝቦቹን ወይም any responsible የሆኑ፣ የግድ formal position ያሉ ብቻ አይደለም፣ ምሁራን ሊሆኑ ይችላሉ። የተለያዩ እነ ማልኮም ኤክስ ጀምሮ ቅድም ያነሳኸውን ነገር ብዙ አስኪደውታል። እነ ኔልሰን ማንዴላ የሆነ step አስኪደውታል። ከዛ በኋላ ለምን ስራ አልቀጠለም? ለምን መንቃት አልተቻለም? አሁንም ሙሉ በሙሉ ኃላፊነቱን ወደ እነዛ ማድረጉ መፍትሄ ይሆናል ወይ ነው የኔ ጥያቄ።
እኔ መፍትሄ አለ፣ የሚሰራው ሰው አለ። እሱ ማን ነው ካልከኝ ቢላል፣ አንተ፣ እኔ፣ ተስፋዬ ከበደ፣ ይማም፣ ይመር፣ ተሰማ አለሙ የምንላቸው ሰዎች። አንድ ነገር እኔ ነኝ ሰራው የሚገባው። ይሄን ወንድሜ ማስተማር የኔ responsibility ነው። እኔ አላስተማርኩትም። እኔ ዝም ብዬ ሳሙና ስሸጥ፣ ክብሪት ስሸጥ እኔ የኖርኩት። ከዚህ በኋላ ግን መሐመድ ሳሙና ሸጭ ብቻ አይደለም። Money is trash for me, of course። የምጠቀምበት ለምንድን ነው? ሰዎች በኢኮኖሚ ሀሳቤ እንዳይሰማ እንዳያደርጉኝ ልጠቀምበት እችላለሁ። ለዛ purpose ልጠቀምበት እችላለሁ። ከዛ ውጭ ምንም role የለውም። ለምሳሌ የአሁኑ colonization ዘመን እንደ ድሮ አይደለም። ዚምባብዌን ውሰድ። ነፃ ከወጣች በኋላ still መሬቶቿ እንዳለ የነጮች ናቸው። Still ጥቁሮቹ ድሃዎች ናቸው። እነዛ በጣም ሀብታም ናቸው። ከዚያ በኋላ መሪዋ ምን አደረገ? አይ መሬቱን ለጥቁሮች share እናደርግ ብሎ አደረገ። እዚያ ያሉ ነጮች መሬታቸው ሲቀማ ዓለም ያለው ነጭ ተባበረ በአንድ ላይ። By the way ነጮች በጣም የማደንቃቸው አንድ ነጭ ሲነካ መተባበር ያውቁበታል። ወዲያውኑ ጥይት የተኮሰ ሰው የለም። They attack their money፣ ገንዘቧን ነው attack ያደረጉት። ወዲያውኑ አንድ ዳቦ ከ1 ብር 1 ሚሊዮን ብር ገባ። አሁን የኛ ከ10 ብር 140 ብር ገብቷል አይደለም? Attack our money። ያንን ግን አናየውም። እኔ ታይቶኛል፣ መፍትሄውንም አውቀዋለሁ። አገሬ ኢትዮጵያ አዲስ አበባ የአፍሪካ economic center ና በኢኮኖሚ የበላይ ከሆነች ማንም የሚፈነጭባት አገር አትሆንም። By the way ዓለም ላይ ትላልቅ ለውጥ የሚያመጡ ሰዎች አንድ ሰው ናቸው። ምናልባት ይሄን ነገር ብዙ ሰው ሊጀምረው ይችላል። አንዱ ይሳካለትና በአንድ ሰው ምክንያት even multi billion dollar company ዎችን ብትወስድ ለምሳሌ እነ ሳምሰንግን አንድ ሰው ነው የመሰረታቸው፣ እነ ወልማርትን አንድ ሰው፣ ሳሚ ዋልተን የመሰረተው፣ እነ ዊሊያም ቦይንግን የመሰረተው አንድ ሰው ነው። ዓለም ላይ ትልቅ ተጽዕኖ ያሳደሩ ኩባንያዎቹንም ሆነ አብዮቶችን አንድ ግለሰብ ነው የጀመራቸው። ስለዚህ መሐመድ ከዚህ በኋላ no more businessman only፣ ስራዬንም እሰራለሁ። አፍሪካን ከኢኮኖሚ ባርነት ነፃ አወጣለሁ። ነፃ አልወጣችም። አንዱ ያልኩ information colonization ነው። Information colonize አይደረግም። ሁለተኛው economic colonization ነው። አጎዋ ምናምን እያሉ ትናንትና አጎዋ አልተከለከልንም እንዴ? ልብስ እንዳንሸጥ እንዴ ፈቅዱናል፣ እንዴ ከለክሉናል? ብራችሁ እንደዚህ አድርጎ አልተባልንም እንዴ? So ከዚህ ነፃ ማን ነው የሚያወጣን? አሁን ዓለም shake እየሆነ ያለበት ጊዜ ነው። ይህን አጋጣሚ ተጠቅሜ ኢትዮጵያን አዲስ አበባን የአፍሪካ economic center አደርጋለሁ። ቢላልም አንተም አሁን በሙያ leadership እየሰራህ ነው እና አንተም ራሱ ለአፍሪካ ምን ያሰብከው ነገር አለ? የሆነ contribute የምታደርገው ነገር ሊኖር ይገባል። ካሜራማኖቹ እዚህ የምናያቸው ሁሉ የሆነ ጠጠር ስንወረውር ነው ትልቅ ግንብ ሊሆን የሚችለው።
ይሄ በደንብ ያስማማኛል፣ በደንብ ያስማማኛል። ማለት ሁላችንም ሚና ለይተን ለሀገራችን ለአፍሪካ የምንችለውን ከማህበረሰባችን ከቅርብ ካሉ ቤተሰቦቻችን ጀምረን መሄድ አለብን። Solution ኑ ላይ በደንብ እንስማማለን። አሁን እኛ እንደ ቢልኮር በያዝኩት area ላይ በ leadership አካባቢ ላይ ብዙ ሀሳብ አለኝ። እንደ ሀገር እንደ አፍሪካ እየቀጠልኩት የሚሄደው ነገር ሀሳብህን እንዳልሰርቅህ ምኑ ጋር መሰለህ እንድታያይዝልኝ የምፈልገው፣ አሁን ይሄን One Africa የሚባለውን አዲስ አበባን የአፍሪካ economic center የማድረግ ትልም የመነጨው ከዚህ ነው እያልከኝ ነው። አሁን ካልከው የአንተ personal life እና እንደገና ደግሞ የታሪክ አረዳድህ አሁን አለው የምትለውን የዳግም colonization፣ የዳግም ቅኝ ግዛት፣ የ information የኢኮኖሚና የማንነት ቅኝ ግዛትን በዚህ እንዴት ነው ልትወጣ ያሰብከው? ዋና ስለ One Africa initiative የተወሰነ ብታጫውተን።
ለምሳሌ እሱ መጀመሪያ ሀሳቡ የመጣልኝ እንደነገርኩህ 2003 ላይ ዱባይ ላይ ሆኜ ነው። በተለይ በምን መንገድ አፍሪካን ነፃ አደርጋለሁ፣ በምን መንገድ ነው አዲስ አበባን የአፍሪካ economic center የማደርገው የሚለው ሀሳብ የመጣልኝ። ዱባይን አየኋት። የ Middle East ሁለተኛው ግዙፍ ኢኮኖሚ ገንብታለች። ብዙ ሰው flow የሚያደርግባት ከ region ኑ አንደኛ አገር ናች። የአንድ ሰው ህልም ነው። በራሱ የሚተማመን የአንድ ሰው ህልም ነው ያ ህልም። So ከዚያ በኋላ ለምንድን ነው አዲስ አበባን የማደርገው አሰብኩኝና ለማድረግ የተወሰኑ measure መወሰድ ያለባቸው ብዬ ያስቀምጥኳቸው አሉ። አንደኛው አዲስ አበባ የአፍሪካ ህብረት ከተመሰረተ 60ኛ ዓመቱን አክብሯል። የዛሬ 2 ዓመት በ1963 እንደ አውሮፓ አቆጣጠር የተመሰረተው 60 ዓመት ሂዷል። እስካሁን ግን ገንዘባችን አንድ አልሆነም። Border ኣችን አጥረን የተቀመጥነው፣ currency ያችን አንድ አልሆነም፣ ቪዛችን አንድ አልሆነም። ስለዚህ 55ቱ የአፍሪካ ሀገር የ business community የአፍሪካ መዲና አዲስ አበባ ላይ ተገናኝተው እርስ በርስ እንዲገበያዩ የሚያደርግ ትልቅ ኤክስፖ በአፍሪካ ህብረት በተመሰረተበት June 25 ዕለት በየዓመቱ እንዲከናወን አንድ እርምጃ እንዲወሰድ። ሁለተኛው አሁን ኢትዮጵያ የብሪክስ አባል ሀገር ሆናለች። የብሪክስ አፍሪካ headquarter ኡ አዲስ አበባ ላይ እንዲሆን፣ በዚህም ተያይዞ የብሪክስ አፍሪካ members፣ የአፍሪካ ሀገራትና የብሪክስ አባል ሀገራት አፍሪካ መዲና አዲስ አበባ ላይ trade fair አድርገው በ currency swap እና በ barter እንዲገበያዩ። ለምሳሌ ቻይና ከራሻ ጋር bartering ይገበያያሉ። እኔ ለምሳሌ ጎማ ገዛለሁ አንዳንድ ጊዜ ከውጭ ሀገር። ጎማ ስገዛ ሰሊጥ ሽጬ ሰጥቼው ጎማ የሚሰጠኝ ሰው ለምን አልፈልግም? ቡና ሰጥቼው ጎማ የሚሰጠኝ ሰው ለምን አልፈልግም? Currency swap እና barter system እንዲኖር ማድረግ።
ኢትዮጵያ ያንን ትፈቅዳለች?
ይህንን የውጭ ጉዳይ አሁን ለምሳሌ አንድ ነገር አንተ ስትሰራ stakeholder ኦች አሉ። ለምሳሌ የ One Africa ፕሮጀክት አዲስ አበባ ከተማ አስተዳደር ምን ሰርቷል? መንገዶችን ሰርቷል፣ ወዘተ ብዙ ነገሮች የሰራ፣ ይሄ ፓርኮችን በመገንባት መንገዶችን በማሳመር የሰራቸው ስራዎች አሉ። አሁን ከተማዋን ለምሳሌ ባለፈው ከሰራነው ስራ ውስጥ አንዱ አዲስ አበባ የዓለም city ፌዴሬሽን አባል ሆና እንድትመዘገብ አድርገናል። በግለሰብ ደረጃ እንግዲህ ምንድን ነው ያደረግነው? One Africa የተለያዩ እንግዶችን በአጋጣሚ ከውጭ ጠራ። በአጋጣሚ ከቻይና የመጡ የዓለም city ፌዴሬሽን ፕሬዚዳንትና ምክትል ፕሬዚዳንት አብረው መጥቶ ነበር። ከዛ እንዲሁም አንድ እኛ participate ለማድረግ የኛን One Africa Expo
ለዚሁ ጉዳይ ስለ ኤክስፖ አልነገርከንም። እስኪ ምንድን ነው ትንሽ አጫውተን።
ከ2 ዓመት በፊት ለመጀመሪያ ጊዜ soft opening አድርገናል። Soft opening አድርገናል። Soft opening ስናደርግ የተለያዩ ሰዎችን ጋብዘን ነበረ። ከመጡት እንግዶች መካከል የዓለም city ፌዴሬሽን ፕሬዚዳንትና ምክትል ፕሬዚዳንቱ መጥተው ነበር። እዚህ ከቻይና communication አንድ አቶ አንዳርጉ የሚባል chancellor general የነበረ በወቅቱ የቻይና ኤምባሲ፣ በጣም ላመሰግነው እወዳለሁ። በጣም ሀገሩን የሚወድ ታታሪ ሰው ነው። የቻይና ኤምባሲ ሰራተኞችን በጣም ላመሰግናቸው እወዳለሁ። እነሱ ናቸው ወደኛ የመሯቸው ማለት ነው። ከመጡ በኋላ እዚህ attend አደረጉ አንድ meeting ማለት ነው። ከ meeting ኡ በኋላ እኔ እንዳጋጣሚ አዲስ አበባ የአፍሪካ economic center እንደመሆኗ መጠን የዓለም city ፌዴሬሽን አባል እንድትሆን እንፈልጋለን። Document ሰጡን፣ ቱሪዝም ሚኒስቴር የሚሞላ ወዘተ ሰጡን። Process ኡ ተጀመረ። ከተጀመረ በኋላ አዲስ ሀገር አዲስ አባላት ሲቀበል፣ የዓለም city ፌዴሬሽን አባል ተቋሙ ሲቀበል አዲስ አበባ አንዱ አባል ሆና ተመረጠች ማለት ነው። ከዚህ ለአዲስ አበባ መስተዳድር ለእኛ ግብዣ ተደርጎልን ቻይና ሄደን ክቡር ጃንጥራር አባይ የአዲስ አበባ ምክትል ከንቲባም አብሮ ከ One Africa ጋር በመሄድ ያንን ሰርቲፊኬት ተቀብለናል ማለት ነው። ይህ እንግዲህ በግል በተደረገ Thank you።
Congratulations።
እና ይሄ በጣም ምንም እና ትንሹ ነው።
ትልቅ ነገር ነው።
እኔ የምፈልገው ምንድን ነው፣ በአመት ዱባይ ለምሳሌ 22 ሚሊዮን ቱሪስት ይገባላታል እና እኛ በሚሊዮን የሚቆጠሩ በአስራዎቹ ቢያንስ በአስራዎቹ ሚሊዮን የሚቆጠሩ ቱሪስቶች የሚፈሱባት፣ ኢኮኖሚ እንደ ልብ የሚንቀሳቀስባት፣ ሁሉም አፍሪካ ሀገሬ ያለ ገንዘብ እያወጣ የሚነግድባት እንድትሆን ነው አዲስ አበባ የምፈልገው። ይህንን የምናደርገው ግን ከውጭ ጉዳይ ጋር፣ ውጭ ጉዳይ ደግሞ ሊያመሰግናቸው የምፈልገው አምባሳደር አባቢ፣ አምባሳደር አብዱ የሚባሉ ሰዎች በጣም ይህን ሀሳብ በጣም የሀገር ፍቅር ያላቸው እና ይህን ሀሳብ ግቡ እንዲመታ ብዙ ትብብር አድርገውልን soft opening አድርገናል ብያለሁኝ። So አንደኛው ይሄ ነው።
ኤክስፖ ተካሄደ ወይስ?
ተካሄደ። Soft opening አድርገን መጠነኛ ኤክስፖ እና soft opening አድርገናል። ሌላ አብረውኝ የሰሩ ጓደኞች አሉ። የተወሰኑ ጓደኞችን ሰብስቤ አንድ PLC form አድርገን ነበረ። እዛ ላይ ሳሙኤል ዘሚካኤል የሚባል በጣም የደከመ ጓደኛ አለኝ። ካሊድ ኢልሚ የሚባል፣ ኤልያስ የሚባል፣ አህላም ኢብራሂም የሚባሉ እነዚህ ስድስት ልጆች አብረውኝ በጣም ደክመዋል። ያንን በማሳካት ዙሪያ ስኬታማ የነበረ soft opening አድርገን አዲስ አበባን ለ business community ና ለአምባሳደሮች ያስተዋውቀናል ማለት ነው። ሁለተኛ እንደነገርኩህ ሁለተኛው ያው የብሪክስ headquarter ኡን እዚህ ማድረግና በ currency swap ና በ barter እንዲገበያዩ ማድረግ ነው። ሶስተኛው ያው በአፍሪካ ደረጃ ነፃ የንግድ ቀጠና ፕሮግራም ቢኖርም በተለየ መልኩ አዲስ አበባን ለአፍሪካውያኖች ነፃ የንግድ ቀጠና የማድረግ ሀሳብ አለን። አራተኛው ደግሞ multinational company ዎች፣ አፍሪካዊ የሆኑ multinational company ዎች ሊቋቋሙ ይገባል። እዚህ ጋር በደንብ እንድትሰማኝ እፈልጋለሁ። አየህ፣ አሁን ለውጭ ኢንቨስተሮች በራችንን ክፍት እያደረግን ነው። ብዙ Indians፣ ብዙ Europeans ሊገቡ ነው ሀገራችን።
የሌሎች አፍሪካኖችን ተሞክሮ ማየት አለብን። ለምሳሌ አንድ ነገር ልንገርህ። ኬንያ ህንዶች 1% ናቸው፣ 1% አይሞሉም። 25% የኬንያን ኢኮኖሚ የተቆጣጠሩት ግን ህንዶች ናቸው። እና ኡጋንዳ 1% አይሞሉም ህንዶች። አሁንም ወደ 20% ገደማ ኢኮኖሚ የተቆጣጠሩት እነሱ ናቸው። ታንዛኒያ ሂድ፣ ህንዶች 1% አይሞሉም፣ 30% ኢኮኖሚ ተቆጣጥረዋል። ነገ እነዚህ ሰዎች አሁን መመሪያው ጸድቆ ሲገቡ እኛ የት ነው የምንገባው? ስለዚህ ምንድን ነው ያሰብኩት፣ አንዱ ኢትዮጵያን ወገኖችን አደራጅቼ multinational company ዎች እንዲቋቋሙ። ለምሳሌ ለምንድን ነው ዳቦ ውስጥ፣ ማክዶናልድ ማለት ነው፣ ዳቦ ውስጥ ሰላጣና ስጋ ከቶ የሚሸጥ ድርጅት ማክዶናልድን አምጥተን 200 ሺህ ዶላር ለስሙ ብቻ የምንከፍለው? ለምን African brand create አናደርግምና በመላው ዓለም ታዋቂ አይሆንም? ስለዚህ ለምን ለአፍሪካ የሚሰራ አፍሪካ የሆነ ተቋም ለምን አናቋቁምም? አንድ ምሳሌ ልጥቀስልህ። ብዙ ዝግ ሆነን መቆየታችን disadvantage እንዳለው ሁሉ advantage ም ነበረው። ኡበርን ታውቀዋለህ? Uber company ሳዑዲ አረቢያ ገብቷል። ሳዑዲ አረቢያ ሲገባ የ10,000 ዶላር application ይዞ ነው የገባው። ምናልባት ለቢሮ ለሌሎች ወጪዎች ያወጣቸው ነገሮች ሊኖሩ ይችላሉ። Application ይዞ ነው የገባው። በአመት ግን 6 ቢሊዮን ዶላር ያገኛል። ያን የሚያገኘው 6 ቢሊዮን ዶላር tax ከከፈለ በኋላ ወደ ሀገሩ ነው የሚልከው፣ ወደ headquarter ኡ ነው የሚልከው። እኛ ሀገር ያ እድል አልነበራቸውም foreigner ኦች። ስለዚህ ሁለት ሶስት ኢትዮጵያውያኖች ታክሲ፣ ራይድ፣ ፈረስ ወዘተ መስርተው ኢትዮጵያ ባለሀብቶች ፈጥረናል። ይሄንን ህዝባችን እያደራጀን ነገ ማክዶናልድ ሳይመጣ የማክዶናልድ አይነት ድርጅት፣ ነገ ስታርባክስ ሳይመጣ የስታርባክስ አይነት ድርጅት፣ ነገ ይሄ የታክሲ company ዎች ሳይመጡ የ public የሆኑ የታክሲ ድርጅቶች፣ በጠቅላላ ብዙ ህዝብ የሚያሳትፉ ተቋማቶች፣ እንደገና 7-Eleven አለ፣ እነ ኬርፎር እነ ወልማርት ይመጣሉ። ነገ ሲመጡ በብዙ ሺህ የሚቆጠር ኢትዮጵያዊ በሸቀጣሸቀጥ ንግድ ከገበያ ውጭ ነው የሚሆነው። አንችላቸው። ደግሞ አገራችን እንድታደርግ ደግሞ በራችንን ክፍት ማድረግ ግድ ነው። ስለዚህ ኢትዮጵያኖችን አደራጅተን እነሱን የሚገዳደሩ፣ ለምሳሌ ኢትዮ ቴሌኮም ከሳፋሪኮም ጋር በጣም እየመከተ ነው ያለው፣ ጥሩ እየመከተ ነው ያለው። ግን still ሌላ አፍሪካ ሀገራት ላይ operate እያደረገ አይደለም። MTN 21 አፍሪካ ሀገራት ላይ operate ያደርጋል። ኢትዮ ቴሌኮም ግን ኢትዮጵያ ውስጥ ብቻ ነው ያለው። ወጥተው ደግሞ የአፍሪካን market dominate እንዲያደርጉ የሚያደርግ multinational company ዎች እያደራጀን እንገኛለን። 10 multinational company ዎችን እያደራጀን እንገኛለን ማለት ነው።
So ይሄ እንግዲህ በአንተ እይታ አዲስ አበባን የአፍሪካ ኢኮኖሚ center ከማድረግም አልፎ እንድንከላከል፣ የኢኮኖሚ ጫናውን እንድንከላከል እንደ ዓለምም ያደርገናል ነው።
ያደርገናል፣ ትክክል ያደርገናል ብዬ አምናለሁ።
ግን አንድ ጥያቄ ልጠይቅህ። ቅድም ህንዶች የኬንያን 1% ሆኖ 25% የሚል ነገር አንስተህልኛል። ቅድም ደግሞ ስታነሳ እንዳየሁትኝ ህንዶች በቅኝ ግዛት ያለፉ፣ ብሪቲንን እስከ ማምለክ almost የደረሱ ናቸው። ዛሬ ደግሞ አፍሪካ ላይ ትልቁን የኢኮኖሚ እንትን ተቆጣጥሯል። ምንድን ነው ምክንያቱ? ማለት እኛም እንደ አፍሪካም ቅኝ ግዛት ተይዘዋል፣ እነሱም ተይዘዋል። ግን አየህ direction ኣችን ተለያይተዋል ማለት ነው። እዛች ጋር ያለችዋን ነገር ማየት አይፈልግም ወይ? እናመርታለን ወይ እንደነሱ? አሁን የተባለውን ኢኮኖሚ ለመቆጣጠር አቅሙ ነበረን ወይ? ተዘጋጅተናል ወይ? አምራች ዜጋ ሆነናል ወይ? ብዙ ፋብሪካዎች manufacturing ላይ የተለያየ ዘርፍ ላይ ጠንከር ያለ system institution ገንብተናል ወይ? የምታውቀው መጽሐፍ አለ አይደል? Why Nations Fail የሚል ትልቅ መጽሐፍ አለ እና ብዙ ጊዜ የሚያነሳው አንዳንድ ነገሮቹ ማንስማማባቸው ቢኖርም ለብዙ ሀገሮች ኢትዮጵያን ጀምሮ አፍሪካን መውደቅ even ኤዥያ ላይ North Korea ን፣ South Korea ን የተለያየ ያነሳል እና ትልቁ እንትን የ institution inclusive የሆነ አካታች የሆነ ተቋማትን independent ነፃ የሆኑ ተቋማት አለመሰራታቸው፣ ዝም ብሎ ኢኮኖሚው run ማድረጉ ሳይሆን ያንን በህግና ስርዓት እንዲሄድ የሚያደርጉ ተቋማት፣ የኢኮኖሚ ተቋማት፣ የፖለቲካ ተቋማት፣ ሌሎች ተቋማቶች አለመኖራቸው ነፃ የሆኑ አካታች የሆኑ ሀገሮች እንዳያድጉ አድርጓቸዋል ብሎ ብዙ ምሳሌዎችን evidence ኦችን ያነሳል። So አሁን እኛ ሀገርም ይሁን አፍሪካ ሌሎች ሀገራት ላይ እንደዛ አይነት ተቋማት ገና ጠንከር ያሉ ተቋማት አሉን ብዬ አላምንም እኔ personally። So አሁንስ ወደ solution ኑ ያመጣናል ወይ ይሄ መከፈቱ or something በኢኮኖሚ መደራጀቱ ብቻ?
በትክክል ያመጣል።
እንዴት?
ቢላል፣ እንዴት ያመጣናል መሰለህ? አየህ፣ እንግሊዞች ህንድን ሲለቁ ዝም ብለው አለቀቋትም። በዘር በሃይማኖት እንድትከፋፈል አድርገው የለቀቋት። ፓኪስታን በሃይማኖት ሙስሊሞች ተገንጠሉ ብሎ ፓኪስታንን ገንጥለውባታል። ባንግላዴሽን ገንጥለዋታል። ብዙ የቤት ስራ ሰጥተዋቸው ነበር የለቀቋቸው። ያንን ግን እስከ ሞዲ እስከሚመጣ ድረስ ተቋቁመውት ነበር ካስታወስክ። እንደውም ህንድ በዲሞክራሲ አንደኛ ሆና ነበር ከዓለም። ያ የተወሰነ አራምዷቸዋል። ለዛ ነው ከቻይና ጋር እኩል የህዝብ ቁጥር ኖሯቸው ያነሰ፣ በጣም ያነሰ፣ ከቻይና ጋር ሲነጻጸር ያነሰ ኢኮኖሚ ያላቸው። ከዛ በኋላ ከወጡ በኋላ ግን በሃይማኖት በምናምን በምናምን ወደዛ ወደዚህ የሚሉት ነገር አላቸው። ግን እኛም ጋር የሰጡን assignment ግን እነሱ አቁመውታል፣ ከሞላ ጎደል ተቋቁመውታል። የሰጡን
እንዴት ሊቋቋሙ ቻሉ? That the secret። አሁን እኔ እያልኩ ያለው ተቋቁሞ አሁን አሜሪካ ሳይሆን ኬንያ ውስጥ ትልቁን የ economic share ያለው እነዚህ ከዚህ በፊት ቅኝ ግዛት ተይዞ የነበሩ ህንዶች ናቸው። Still በጣም ድሃ ሀገር ነው። ብዙ ድሃነት ውስጥ ያለ ሀገር አለ። So ለምን እኛ መቋቋም አቃተን? ለምን እነሱ ተቋቋሙ? ምን ከነሱ ልንማር እንችላለን የሚለውን ሀሳብ እንድሰጥበት ነው።
ቢላል፣ I think አንድ ነገር አንተ ሳታውቀኝ እኔ ያውቅህ ነበርና አንድ ነገር ስትናገር ሰምቻለሁ። እሱን ላስታውስህ። ምን አልክ? አንድ ጊዜ አንድ ሰው ሱቅ ውስጥ ተቀጥሮ ማለት በጣም የሚሰራ ከሆነ ነገ ጠዋት ከዚያ የበለጠ ነጋዴ፣ ትልቅ ነጋዴ የሚሆነው ያ በጣም ጠንካራ ሰራተኛ ሆኖ ተቀጥሮ የሚሰራው ሱቅ ውስጥ የሚሰራው ሰራተኛ ነው አይነት ይዘት ያለው ነገር ስትናገር ነበር።
እውነት ነው።
አየህ፣ ህንዶች ለነጮች በጣም ታማኝ ነበሩ። ስለዚህ የእነሱ ሰራተኛ ሆነው even አፍሪካ colonize በማድረግ ሂደት ውስጥ እኮ የህንድ ወታደሮች ሌላው ነገር colonize ሲያደርጉ የተጠቀሙት የህንድ ወታደሮችን ነው። የህንድ ወታደሮችን ተጠቅመዋል። እነዚህ ሰዎች ወደ ለንደን ሂዶ የመማር፣ ከእነሱ ጋር ከስር ከስሩ ነው ስልጣኔን የመቅሰም እድሉ ነበራቸው። እንደገና አፍሪካኖች እንዳጋጣሚ ደግሞ ጥሩ መሪ አልነበረንም። ህንዶች የተሻለ መሪ ነበራቸው።
ከዛ በኋላ
ከዚያ በኋላ የተሻለ በቃ ሰላማቸውን ያረጋገጠ፣ security ያቸውን ማለት በ security ደረጃ ነው አንድ የመንግስት ጥንካሬ የሚለካውና በ security ደረጃ ጥሩ perform ያደረጉ መሪዎች ከዛ በኋላ ነበራቸው ለተወሰነ ጊዜም ቢሆን ማለት ነው። ስለዚህ አሁን አፍሪካ ሀገር ላይ የመጡት ሊነግዱ አይደለም የመጡት፣ የነጭ አሽከር ሆነው ነው የመጡት። ከዛ ነጮቹ በተለያየ ምክንያት ሲያረጁ፣ ሲሞቱ፣ ወደ ሀገራቸው ሲሄዱ እየተኳቸው እየተኳቸው መጡ ማለት ነው። ከአፍሪካኖች የበለጠ ከፍ አድርገው የሚያዩት እንግሊዞች ህንዶችን የዛ ውጤት ነው።
ህንዶችን። በነገራችን ላይ ቻይናም ቅኝ ግዛት ትይዛለች እኮ አይደል?
በጃፓን።
በጃፓን colonized ነበር።
አዎ፣ በከፊል አዎ። ግን still አሁን ለምሳሌ ቻይና ጋር ስትሄድ identity colonization ም አለ። ባለፈው እንደውም አንድ ቻይናዊ ባለስልጣን ምን ሲናገር ሰምቼዋለሁ መሰለህ፣ አንብቤያለሁ መሰለህ፣ ቻይናውያን blonde hair ለማድረግና አፍንጫቸውን ቀጥ ለማድረግ የተለያየ ሙከራ እያደረጉ ነው እና አውሮፓውያኖችን ለመምሰል ይሄ የ identity colonization ውጤት
ግን economic colonized አይደሉም። በራሳቸው እየሄዱ ነው፣ ጠንክሮ እየሄዱ ነው። Information ም ተከላክለውታል። አይተህ ከሆነ አብዛኛውን ነገር የራሳቸው የ social media platform፣ የራሳቸው የተለያዩ platform ኦችን ፈጥሮ ለመሄድ እየሞከሩ ነው። ለምንድን ነው ማነሳልህ መሰለህ? Intentionally ሁሉ ነገር እጅ መስጠት እንዳይሆን ማለት አሉ የሆኑ ሀገሮች ደግሞ ተቋቁሞ ለመውጣት የሞከሩ የተለወጡ ሀገሮች አሉ እና የመሪዎች ሚና፣ መሪ ስለ ግድ ጠቅላይ ሚኒስትሩ or ንጉሱ ምናምን ማለት አይደለም። ሀገሪቷ ላይ ቆራጥ የሆኑ አሁን አንተ እንደምትለው action የወሰዶች ሚናም ትልቅ አስተዋጽኦ አይኖረውም ወይ የዚህ ሂደት ላይ የሚለውን ለማንሳት ነው።
ምን መሰለህ፣ አሁን በመራኸው መንገድ ሂዶ መውደቅ የሚወድቅና ወደ ሞኝ መንገድ ስትመራው የሚቋቋም ማህበረሰብ አለ። ለምሳሌ ቻይናዎች 1.6 ቢሊዮን መድበው ነበር አውሮፓውያንና አሜሪካውያን ቻይናውያንን ለመከፋፈል ወዘተ። ቻይና by the way ብዙ ብሔር ነበራቸው። አሁን ግን በበዛ በቃ ልዩነት አታይባቸው፣ አንድነታቸውን አስከብረዋል። ይሄ ችግር የለም። የእርስ በርስ ግጭት አልነበራቸው። አፍሪካውያን ግን በአብዛኛው የእርስ በርስ ግጭት ነበራቸው። ትንሽ ሲረጋጉ ጦር መሳሪያ ተልኮ ሁሉ ጫና ተገብቶ ያፈራርሷቸው ነበረ። አንድ ለምሳሌ ባለፈው እንደነገርኩህ ፓትሪስ ሉሙምባ ሲመረጥ እኮ በዲሞክራሲ ነው የተመረጠው። ልክ ሲተረጋጋ ወዲያው ነው አሜሪካኖቹና ቤልጅየማውያን እንዲገደል አድርገው 34 ቦታ ቆራርጠው በአሲድ ነው dissolve ያደረጉት ሰውነቱን ያደረጉት እና ያንን ጫና መቋቋም ችለዋል። አሁን የውስጥ አንድነት ካለ የውጭን ጠላት የመቋቋም አቅምህም ይጨምራል። ስለዚህ በተቻለ መጠን ዋጋ ተከፍሎ አንዳንድ ጊዜ by the way አንድ ነገር ልንገርህ እዚህ ጋር፣ ትናንትና አንስተነዋል። ይሄ ኢኮኖሚ ሀብት from war zone to peace zone ይሄዳል። በግለሰብ ደረጃ ስትሄደው ከሚጨቃጨቅ ባልና ሚስት ሀብት ይወጣና ወደሚዋደድና ሰላማዊ ወደሆነ ትዳር ውስጥ ይሄዳል። ከጦርነት ካለበት አገር ሰላማዊ ወደሆነበት ሀገር። እኔ በቅርቡ ባለፈው እርሻ፣ ሰፋፊ እርሻ ኢትዮጵያ ውስጥ እንዲኖር አንዱ ዓላማችን ስለነበረ ከዩክሬን ባለሀብቶችን ለምን አናመጣም? እዛ ጦርነት ስለነበረ ውጭ ወጥቶ አማራጭ እኛ ሀገር ላይ በጣም አፋር ላይ፣ ሶማሌ ላይ፣ አማራ ላይ ምናምን፣ አማራ ክልል ላይ ቆንጆ ቆንጆ መሬቶች አሉን እና እዚህ መጥቶ invest ቢያደርጉ እኮ ብዙ ወገኖቻችን ስራ ይይዛሉ ብለን አምባሳደርን contact ማድረግ ደረሰ። ከዛ እኛ ጋም ያለው የጸጥታ ሁኔታ ከዛ ብዙም የተሻለ አይደለም የሚል አስተያየት ማለት kind of view እንዳለ ተረዳን እና ምቹ አድርገህ አሁን ኢትዮጵያ በአፍሪካ ሁለተኛ ወጣትና አምራች ኃይል ያላት ሀገር ናት። By the way አዲስ አበባን የአፍሪካ economic center አድርጌ ስመርጥ አገሬ ብቻ ስለሆነች አይደለም። አንደኛ ከአፍሪካ ሁለተኛው ወጣትና አምራች ኃይል ያላት ሀገር ናት። ሁለተኛው ለ Middle East ና ለአፍሪካ ጥሩ center ላይ ያለች ሀገር ናት። ሶስተኛ ለአፍሪካውያኖችን የሚያገናኝ ትልቅ ተቋም ኢትዮጵያ አየር መንገድን የያዘች ሀገር ናት። በቴሌኮም ደረጃም ጥሩ የሚባል እምርታ እያሳየች ሀገር ናት። ኢትዮ ቴሌኮም ጠንካራ ተቋም ነው። ኢትዮ ቴሌኮም በአፍሪካ የመጀመሪያውም telecom company ነው። ስለዚህ እነዚህ ኢትዮጵያ በስፋትም ከጀርመን እኮ ወደ ሁለት እጥፍ ትበልጣለች፣ ከፈረንሳይ ሶስት እጥፍ ትበልጣለች እኮ ኢትዮጵያ እንደ ኢትዮጵያ። አፍሪካ እንደ አፍሪካ ከአሜሪካ ሶስት እጥፍ ትበልጣለች፣ ከአውሮፓ ወደ አምስት እጥፍ ገደማ ትበልጣለች፣ ከ western ኦቹ አምስት እጥፍ ትበልጣለች። So አዲስ አበባን የመረጥንበት ምክንያት ይሄ ነው። ቅድም ደግሞ ባለፈው እንዳልኩ በራሳችን የምንተማመን፣ ለምሳሌ አንበሳ ሚዳቆን ሊበላት ሲሯሩጣት ሚዳቋ ለመትረፍ ከአንበሳው በላይ መሮጥ አለባት ብለዋል የዱባይ ንጉስ አንድ ጊዜ። ግን የምትበላው ሚዳቋ በራሷ ስለማትተማመን አንበሳውን ዞር እያለች በምትመለከትበት ሰዓት ላይ ፍጥነቷ ይገታል። በዚያ መሃል ሚዳቋን አንበሳው ይበላታል። አፍሪካኖች አንችልም፣ ኢትዮጵያኖች አንችልም የሚለውን ነገር አቁመን በራሳችን ተማምነን ከሄድን እናሳካዋለን ብዬ ነው የማምነው።
ስለዚህ ሰላሙ ግን necessary ነው ማለት ነው።
ሰላም very important።
አደለ? So ለሱ ደግሞ commitment ያስፈልጋል። አሁን የምትለው ነገር እውን ሆኖ አደለ፣ ነፃ ሀገር ሆና አደል፣ ገበያው ኖሮ የአፍሪካ ሀገሮች እንዲመጡ፣ ሌሎችም Middle East ም ያሉ ሀገሮች መጥቶ አዲስ አበባን center እንዲያደርጓት፣ ኢትዮጵያን center እንዲያደርጓት primarily ሰላም ይፈልጋል። So አሁንም እዚህም ጋር የውስጥ ስራ አለን ማለት ነው።
ሚሊሻ አንድ ጥያቄም ጠይቄሃለሁ። ምንድን ነው ቢላል፣ ሰላም የሚሸጥ ሀብት ነው። እኔ ብዙ ብዙ ነገር ነው የነገድኩት። እንግዲህ አባቴ ሸቀጣሸቀጥ ሱቅ ነበረው፣ stationery ነበረኝ፣ እኔ ኤሌክትሮኒክስ ነበረኝ፣ ጎማና spare part ነግጃለሁ፣ ማሽነሪ ነግጃለሁ፣ ብዙ area ውስጥ ገብቻለሁ፣ ፈርኒቸርም ሰርቻለሁ። የሚሸጥ ዕቃ በጥንቃቄ ነው የምንይዘው። የሚሸጥ ፈርኒቸር ላይ ከዚህ በፊት ተናግሬዋለሁ። የሚሸጥ ፈርኒቸር ላይ ሰው ሲቀመጥ ተነስ ተነስ የሚሸጥ ዕቃ ነው እንላለን። ሰላም ይሸጣል።
እንዴት?
ሰላም ይሸጣል። ለምሳሌ ኢትዮጵያ መጥተህ 10 ቢሊዮን ዶላር invest አድርግና መሬቴን ግዛኝ፣ ፋብሪካ ገንባ፣ ኢንዱስትሪ ፓርክ ገንባ ስትለው security ነው የምትነግረው አንዱ፣ የሰው ኃይልህን ነው የምትነግረው፣ ለገበያ ቅርብ መሆኑ ወዘተ ከምትዘረዝራቸው selling point እንለዋለን እኛ ነጋዴዎች። Two important words in the selling process are selling point and buying motive። ሁለት ምርጥ የሚባሉ ቃላቶች በሽያጭ ሂደት ውስጥ የ selling point ወይም የመሸጫ ነጥብ ነው። አንዱ የመሸጫ ነጥብ ሰላም ነው፣ ትልቁ የመሸጫ ነጥብ። ይሄ ከሌለ አይመጣም ሰው። እስቲ ቢላል አንድ ጥያቄ ልጠይቅህ አንተ። ሶሪያኖች እርስ በርስ ጦርነት ላይ ነበሩ፣ ሊቢያዎችም እንደዚሁ። አሁን የሚከሰተውን ነገር ቢያውቁ ኖሮ፣ ሀገራቸው ላይ የደረሰውን ነገር ቢያውቁ ኖሮ፣ እንግዲህ ሶሪያ ከ5 ሚሊዮን በላይ ሰው ሞቶ ተሰደው ለማኝ ሆነዋል በየሀገሩ። በጣም የሚያሳዝን ሁኔታ አንዲት ከኛ ሀገር ከኢትዮጵያ ሄዳ ሰራተኛ የምታስገባላቸው ሰዎች ነበሩ። ሰራተኛ የማቀርብላት ሴትዮ ቱርክ ውስጥ ስለምን አገኘኋት አለች። የቤት ሰራተኛ ከኢትዮጵያ የማቀርብላትን ሴት ቱርክ መንገድ ላይ ዞር ስል ያቺ የቤት እመቤት ሹፌር የምትቀጥር፣ አራት አምስት ሰራተኛ የምታሰራ የነበረች ትልቅ የቤት እመቤት፣ ጥፍሯን የሚሰራት አንድ ሰው፣ ፀጉሯን የሚሰራት አንድ ሰው የነበረች ሴት መንገድ ላይ ቆማ ስትለምን ሶሪያ ቤት አገኘኋት ቱርክ ላይ ብላ አንድ ሴት ስታወራ ሰምቻለሁ። እና ይህም ቢያውቁ ኖሮ እንደው ወይም በደለን የሚሉትን ሙአመር አልቀዛፊ፣ ሙአመር ቀዳፊ ወይም በሰዓቱ በሽር አልአሳድም ቢሆን እንደው አይታገሱም ብለህ ታስባለህ?
ከባድ ጥያቄ ነው ለእኔ ይሄ። ለምን መሰለ ከባድ ጥያቄ ነው የምልህ? አሁን ያው እንግዲህ ከሆነ በኋላ ስታየው ከባድ ነው። እውነትህን ነው። በቃ አስራ ምናምን ዓመት እንግዲህ የሶሪያ ህዝብ፣ ኢትዮጵያ ህዝብ መጥቶ ይለምናል ብለህ የምታስብ አይደለም። በየመንገዱ ስታየው ረጅም ዓመት ሀገርህን ጥለህ ከባድ ነው። I know ቀላል decision አይሆንም እንዲህ አይነት ነገርን አውቀህ የመግባት። ግን በሌላ angle ደግሞ ስታየው የነፃነት ጉዞ ደግሞ ነፃነትን really አስበህ ተዘጋጅተህበት ስትሄድ ደግሞ ሁልጊዜም ከአምባገነኖች ዳቦ አይደለም የሚቀርብልህ፣ ጥይት ነው የሚቀርብልህ አደለ? ትግል የሚባል ነገር አለ። ስለዚህ አንጻራዊ ነው ልልህ ነው። ይሄን ቢያውቁ ላያደርጉት ይችላል። ቆይ አቅማችን እናደራጅ፣ ጊዜው አይደለም ምናምን ሊሉ ይችላሉ። ግን ዞሮ ዞሮ at any time ቢወጡም ባይወጡም በዚህ ልክ ላይሆን ቢችልም ጭቆና እስካለ ድረስ፣ ቅድም ማልኮም ኤክስን ስትል ነበር። ማልኮም ኤክስ፣ ሌሎቹም እነ ማርቲን ሉተር ኪንግ፣ እነ ኔልሰን ማንዴላ ምናምን በሄዱበት ብዙ ታስረዋል፣ ብዙ ሰው ሞተዋል ምናምን።
At the end of the day አንጻራዊ የሆነ ነጻነትን አገኙ አደለ? ከቅኝ ግዛትም የተወጣው እኮ በጦርነት ነው። ስለዚህ አይ ካኖት ሰይ ለመብት የሚታገሉ ሰዎች wrong ናቸው ምናምን ልል አልችልም። ግን እንዳልከው ሁኔታን የማየት፣ ጊዜን የመጠበቅ፣ አቅምን የማየት፣ እንዴት ይሻላል ብሎ strategically የመሄድ ጉዳይ ሊፈልግ ይችላል እንጂ በሽር አልአሳድ ያሰራቸው ሰዎች ከእስር ቤት ሲወጡ እኮ ስማቸውን እስከ መርሳት የደረሱት፣ ከዛ በፊት ሲደረግባቸው የነበረው ግፍም ቀላል ነው ብዬ አላምንም። ስለዚህ ትክክል ነህ። ሰላም በጣም ትልቅ ዋጋ ያለው ነገር ነው። ግን ሰላም በመሪና በህዝብ መካከል በሚፈጠር መግባባት፣ በመካከላቸው ተቋም ሲኖር፣ ለምሳሌ ካጠፋው የሚቀጣኝ፣ ካላጠፋው ነፃ የሚያወጣኝ የምተማመንበት የፍትህ ስርዓት ካለ በቃ ትልቅ ነገር ነው። ግን ሳላጠፋም አንተ እንዳልከው አጠፋህ የሚል፣ ሽብርተኛ የሚልህ ከሆነ፣ ገብቶሃል አባባሌ፣ ስታለማ አፍርሰሃል የሚልህ ከሆነ፣ መብትህን ስትጠይቅ ሌላ ትርጉም የሚሰጥህ ከሆነ really ሰላም አለህ ወይ?
ሌሎች ቢል ምን መሰለህ ማስበው፣ ሌሎች አማራጮችን አሟጠህ መጠቀም በሁለቱም side፣ በጨቋኙም በተጨቋኙም side። አሁን ጨቋኞቹም አንዳንድ ከፍተኛ ውርደት የሚያጋጥማቸው ሁኔታም አለ። ግን በቃ ለሰላም የሚከፈለው አማራጭ ሁሉ መከፈል አለበት።
እስማማለሁ። I do agree። እሱ ላይ ምንም ጥያቄ የለውም። የመጀመሪያ choice መሆን የለበትም።
እንደገና ሰላማዊ ትግል የሚባልም ነገር ደግሞ እንደ አማራጭ መጠቀም፣ ለምሳሌ በድምጻችን ይሰማ ጊዜ እኔ አንዱ ለመታሰር ለዛ ክስ ምክንያት የሆነኝ የድምጻችን ይሰማ እንቅስቃሴ ነው። ምንም አስተዋጽኦ ያላበረኩበት እንቅስቃሴ ነው።
ለምንድን ነው ግን ያላበረከትከው?
በሰዓቱ እኔ አላማ ማለት እንትን ውስጥ በቃ ወደ ስራ ነው ማተኮር ያለብኝ።
ቢዝነስ ላይ ነበር ትኩረትህ ስራ።
ወደ ስራ ማተኮር ያለብኝ። እዚህ መስጊድ እንትን አለ ከተባለ በዛን ጊዜ የነበረ attitude ምንድን ነው? አንደኛ ዓላማውንም አላውቀውም ነበረ እውነት ለመናገር። በኋላ ነው ኡስታዝን የጠየቅኩት። ኡስታዝ ምን ነበር ግን ዓላማው? በኋላ ከተፈታን በኋላ ነው ዓላማውን የጠየቅኩት። አላውቅም ነበር። በማላውቀው ነገር ነው እንደዛ ያን ሁላ ነገር አሸክሙኝ እና ዓላማውንም አላውቅም ነበር እና ዓላማውንም clearly ተቆጥሮ አላውቀውም ምን እንደሆነ። በኋላ ቢላል መስጊድ እንትን ይሄ አወሊያ ተቀምጦ ነው ምናምን የሚል ነገር ጭምጭምታ ሰማ ነበረ። So አሁን ግን aware ነኝ፣ ሁሉ ነገር aware ነኝ። ግን እንደነገርኩ ሌሎች አማራጮችን መጠቀም፣ አሁን ለምሳሌ ዛን ጊዜ ድምጻችን ይሰማ የወሰደው አማራጭ በቃ ብዙ damage ይደርስ ነበረ። ለምሳሌ የሆነ ቡድን፣ የሙስሊሞች ቡድን ተደራጅቶ ወደ እንቅስቃሴ ቢገባ which is ለስምም አይመችም እና በተቻለ መጠን ካልሆነ ምንም አማራጭ ከሌለ ከነፃነት የሚበልጥ ነገር የለም። ግን
ጦርነት አለመኖር ማለት ደግሞ ሰላም ማለት አይደለም አደለ? ጦርነት የለም ማለት አንድ ሀገር ላይ ሰላማዊ ሀገር ነው አይደለም አደለ? የውስጥ ሰላም ብዙ ነገር አለ አደለ? የሳይኮሎጂ ሰላም፣ የመብት፣ የፍትህ፣ የምናምን ጉዳዮች ሰላም ሊነሱ ይችላሉ። ግን ማሜ ከአንተ ጋር agree የማደርገው ሰላም ትልቅ ዋጋ ጋር በደንብ እንኳን እንደ ሶሪያ አይነት ሀገር አይደለም፣ እኛ ሀገር ሰላም ባለመኖሩ ባልነበረባቸው ሰዓቶች አሁንም ባለው ሁኔታ ላይ ፊት ለፊት እንኳን ሳንጋፈጥ የምትሰማው ነገር፣ የምታየው ነገር ትንሽ ልብ የሚያደማ ነገር ነው አደለ?
በጣም ትልቅ
እዚህም እዛም አፍሪካ ውስጥ የተለያየ ሀገር ላይ የሚከሰተው፣ Middle East ላይ በየቦታው የሚከሰተውን ነገር ስታይ ትንሽ ይሄ ነገር እንድትል ያደርግሃል። ትልቅ ዋጋ አለው። እንዳልከው ሌሎች አማራጮች ሙሉ ታይቶም በቃ በሚቻል አቅም በሰላማዊ መንገድ የሚፈታባቸውን እንትን ነው እኔም እንደ አማራጭ
መታገሱ ራሱ ነጥብ ማስቆጠር ነው። አንዳንድ ጊዜ በጣም ዋጋ የሚያስከፍል ንጹሐን ነገሮች ያሳስባል እንጂ ለምሳሌ አሁን በ Middle East ባለው ቀውስ ውስጥ በጣም ፍልስጤኖች ላይ የሚደረገው ነገር ታውቃለህ። ያ ቦታ የፍልስጤሞች ነው። አንዳንድ ሚዲያ ላይ
እስኪ ስለ እሱ ነገር የተወሰነ ብትለኝ በዚህ
በጣም የሚገርምህ ነገር፣ በጣም የሚያስቅ ነገር ሰምቻለሁ። አሁን በሚዲያ ላይ የአይሁዳውያን ምድር ነው ፍልስጤም ምናምን የሚባል ነገር። ታሪክ ሰው አያነብም እንዴ?
Okay፣ እንዴት?
ቅዱሳን መጽሐፍቶችን እንኳን ቢያንስ ሰው አያይም እንዴ? እንኳን ሲጀመር እስራኤል የሚለው የሰው ስም ነው፣ የያዕቆብ ስሙ ነው። አብርሃም እንኳን ይመስለኛል I think የአይሁዶች መጽሐፍ ላይ Genesis 12 1 እስከ 5 ባለው ቦታ ላይ ይመስለኛል አለና ማንም ሰው refer ሊያደርገው ይችላል። የአይሁዶች መጽሐፍ ከአይሁዶች ኮፒ አድርገው የሚጠቀሙ ሰዎችም ጋር አለ ይሄ ነገር። አብርሃም ተሰዶ ነው ከሶሪያና ከኢራቅ አካባቢ ካለ ቦታ ነው ወደ ፍልስጤም ተሰዶ መጣ ይላል። ከአገሩ ተሰዶ መጣ ይላል። እዛ ከመጣ በኋላ ልጁ ያው የመጀመሪያ ልጁ እስማኤል ነው። አንድያ ልጅን ሰዋልኝ አለው። አንድያ ልጅን ሰዋልኝ ሲለው ግን ብቸኛ ልጅ 13 ዓመት እስኪሆነው ድረስ እስማኤል ብቻ ነው ልጅ። አይ ይሄ አንድያ ልጅ አይደለም፣ ምክንያቱም የአፍሪካዊ የጥቁር የባሪያ ልጅ ነው፣ ይስሐቅ ነው አንድያ ልጁ ተብሎ በጥቁርነቱ ምክንያት እስማኤል identity ውን ተቀማ።
Identity ውን ተቀማ። ከዚያም በኋላ ይስሐቅ ተወለደ። ይስሐቅ ማንን ወለደ? ያዕቆብን ወለደ። ያዕቆብ ሌላ ስሙ እስራኤል ነው። ያዕቆብ ይስሐቅ ያገባው ከየት ነው? አሁንም ከአባቷ ጋር ነው ሄዶ ያገባው፣ ከፍልስጤም አላገባም። ኢስማኤል ያገባው ከየት ነው? አሁንም ከግብፅ ነው። ከሀገራቸው ያንን ዘር ጠብቀውት ነው የሄዱት። እንደውም አይሁዶች ከአብርሃም በፊት በአባት ነበር ዘር የሚቆጥሩት። ልክ አብርሃም ጋር ሲደርሱ በእናት አደረጉት። ለምን? እስማኤልን ለማግለል፣ የባሪያ ልጅና by the way የሰው ልጆች እንደማበጠሪያ ጥርስ እኩል ናቸው በፈጣሪ ዘንድ ማለት ነው። ስለዚህ የመጀመሪያ የጥቁር መገለል ከካም ተገለለ። ቀጥሎ ደግሞ እስማኤል ነው ከጨዋታ ውጭ ወጣው። ከዛ ያለ ያንን ይዘህ መጣና ደግሞ ነቢይ መሐመድ ደግሞ ጨቅላላ ከዚህ ዘር ነቢይ ሊመጣ አይገባም፣ ይሄኛው ነው የተመረጠ ዘር፣ ይሄኛው የወደቀ ዘር ነው ብለው የሰው ልጆችን በዘራቸው መከፋፈል አባዜ።
የዛ continuation ነው አሁን ጋዛ ላይ፣ ፍልስጤም ላይ እየተካሄደ።
የዛ continuation። አዎ፣ ፓለስታይን ላይ እንግዲህ በሺህ የሚቆጠሩ ጋዜጠኞች ተገድለዋል። CNN ግን እስራኤልን ሲያወግዝ አትሰማውም። እነዚህ ሰዎች by the way እስራኤላውያን አሽከናዚ፣ ሚዝራሂ፣ ሳፋርዲ የሚባሉ ሶስት ዘሮች ናቸው በዋነኝነት ያሉት። በተደረገ ጥናት 80 ከመቶዎቹ Middle East ዘር የለባቸውም። አውሮፓውያን ዘር ነው ያላቸው። ከጊዜ በኋላ አይሁድነትን የተቀበሉ አውሮፓውያን ናቸው። ፍልስጤሞቹ ግን ከ80% በላይ የዛው የ Middle East DNA ያለባቸው። ከተለያየ አገር ሄደው ህጻናቶችን 40,000 ህጻናት መግደል፣ ህጻናቶችን ልጆችን በዚህ ደረጃ ቪዲዮ እየቀረጹ ህጻናቶችን ማቃጠል፣ መግደል አይከሰሱም። በዛ ላይ ደግሞ ጥቁር ጥቁር አይወዱም፣ ጥቁር አይወዱም። የሚገርምህ ፈላሻዎችን እንዳይወልዱ መርፌ ይወጓቸዋል። እሱ ብቻ አይደለም። አንድ ጊዜ ደም ለገሱ። እንደውም ዋሽንግተን ፖስት ዘግቦታል። ጉግል አድርጉትላችሁም፣ "Israel discard Ethiopian blood donation" ብላችሁ search ብታደርጉት ዋሽንግተን ፖስት ላይ ታገኙታላችሁ። ኢትዮጵያውያኖች የለገሱትን ደም የጥቁር ደም ያቆሸናል፣ ቆሻሻ ነው ብለው እንዲደፋ አድርገውታል። HIV ያለበት፣ በሽታ አለበት ብለው እንዲደፋ ነው ያደረጉት። ከእንደገና ብዙ ኢትዮጵያውያን ፈላሻዎችን ይገሏቸውና ገዳዮቻቸውን በነጻ ይለቋቸዋል። ብዙ አንድ ዘላለም የሚባል ወዘተ ወዘተ ዩቲዩብ ላይ ብትገቡ እነሱን ብዙ ግን brainwash አድርገዋቸዋል። ከነአን የጥቁሮች ምድር ነች። ከነአን የፍልስጤማውያን ምድር ነች። እስራኤል የምትባል ቦታ አለች ምናምን ይላሉ። እስራኤል እኮ የሰው ስም ነው። ቁርአን ላይ በኒ እስራኤል ይላቸዋል። የእስራኤል ልጆች ነው እንጂ የሚለው የቦታ ወይም የአገር ስም አይደለም፣ የደውለተል አገር አይደለም። በሌሎች ቅዱሳን መጽሐፍቶች ላይ በቦታ መጠሪያ ደረጃ በዘር ይጠራል። ግን ያ ቦታ ግን የከነአናውያን ምድር ነው። አብርሃም ሲመጣ እዛው Genesis 12 ከ1 እስከ 5 ላይ ሲመጣ ሰዎች እንደነበሩበት፣ ከነአናውያን ወይም ፍልስጤማውያኖች እንደነበሩበት ይናገራል።
ግን የት ነበሩ ታዲያ እስራኤሎች?
እስራኤሎች ከእንትን የመጡት I think ሀራን የምትባል ቦታ ትመስለኛለች። የዛን ጊዜ አሁን ያለችው ቦታዋ exactly ቦታዋ በሲሪያና በደቡብ ሲሪያና south eastern ሲሪያና ባቢሎን አካባቢ የምትገኝ ቦታ ነች። ከዛ ነው አብርሃም ከሎጥ ጋር ተሰዶ ወደ ከነአን ምድር የመጣው ማለት ነው። እዛ ሲመጣ ግን ልጆቹ ሲድራቸው የነበረው ከየት ነው? ከሀገሩ። ከዛ እየሄደ ነው ዘራቸው እንዳይቀላቀል እያለ ከዚህ ከፍልስጤሞች ጋር ከዛ ነው ሲድራቸው የነበረው። ስለዚህ ዘራቸው እንኳን ከዛ አካባቢ ጋር አልተዋሃድም።
ዓለም ውስጥ አህጉር አለ፣ በአህጉር ውስጥ ሀገር አለ፣ በሀገር ውስጥ ህዝብ አለ፣ በህዝብ ውስጥ የተለያዩ ብሔሮች፣ እምነቶች፣ ከዛ ግለሰቦች አሉ። ስለዚህ ልመለስ ነው ወደ መሐመድ። እስኪ የእስር ቤት ቆይታህን እንዴት ታየዋለህ? ምን ያህል ጊዜ ቆየ? ምን ይመስላል እዛ ውስጥ? እንዴትስ ተመልሰህ ወጥተህ አገግመህ ወደ ስራ ገባ? ከባድ ይመስለኛል እኔ እንግዲህ ሳስበውና በዛ ላይ የተፈረደብህ ፍርድ ደግሞ ቀለል ያለ ፍርድ ወይም at least ክሱ ቀለል ያለ አይደለም እና እስኪ አጫውተኝ እዛ የነበረውን ነገር።
Okay፣ ስለ እስር ቤት ጠይቀኸኛል። መጀመሪያ በጣም ስለምወደው እንደነገርኩ የአፍሪካን ጉዳይ summarize አድርጌ ብዘጋልህ ደስ ይለኛል። አፍሪካ እንደነገርኩ ከ colonization በፊት በጣም የሰለጠነች፣ በጣም አንድ የፖርቹጋል አሳሽ ምንድን ነው ያለው? ቤኒን ግንቦችን ወደ West Africa አካባቢ ከጎበኘ በኋላ ምንድን ነው ያለው? በጣም ሀብታም ማህበረሰብ፣ ሌባ የሌለበት፣ ኢንዱስትሪው በጣም የሚያምር አኗኗር ያላቸው የሰለጠኑ ማህበረሰቦች ናቸው ብሎ ነበረ። ሰው የሚመስለው ከጫካ ወጥተን ነጭ ልብስ ያለበሰን የሚመስለው ሰው አለ እና እንደዚያ የነበርነን። በ colonization ጊዜ ደግሞ ያሳለፍንበት መከራ ደግሞ አለ። የሚገርም ከአፍሪካ የተወሰዱ አሁን ጥቁሮች የምትወስድ ፍራፍሬ ሲለቅሙ እንኳን እና የማስክ ቆርቆሮ ማስክ ያለብሷቸው ነበረ። ለምን? የአፍሪካ ቋንቋ እንዳይናገሩ፣ የአፍሪካን ዘፈን እንዳይዘፍኑና ፍራፍሬ እንዳይበሉ በሚል ያለብሷቸው ነበረ። እዚህ ጋር ትልቅ እንጨት ያደርጉባቸውና ግንድ ያሸክሟቸውና በእጃቸው ሌላ ግንድ ያሸክሟቸው እግራቸው ላይ ድንጋይ ይጭኑባቸው ነበር እና በርካታ መከራዎችን ያሳለፉበት ሁኔታ ነው የነበረው። አሁን ከመጣን በኋላ ደግሞ colonization ነጻ ከወጣን በኋላ ደግሞ እንደዚሁ እነ ዚምባብዌ ማየት ትችላለህ፣ እነ ኮንጎ ማየት ትችላለህ። በእርስ በርስ ግጭት እንድንጋጭ፣ እርስ በርስ እንድንጠፋፋ እያደረጉ ነው ያሉት። እንደ East Africa ን እንኳን እንደው አንዴ ብናነሳው እልህ ኤርትራ እንድትገነጠል ሱዳን ናት ስትሰራ የነበረችው። ሱዳን ኢትዮጵያ ለሚገነጠሉ ኃይሎች መገንጠሉ ጥሩ መጥፎ እዛ ውስጥ አልገባም። መገንጠል ጥሩ ነው መጥፎ ነው አድማጭ ራሱ ይወስን። እኔ ግን ሂደቱን ነው የምነግርህ። ሱዳን ነበረች headquarter የሰጠቻቸው፣ headquarter ሰጠች። ሱዳን ኤርትራን አስገነጠለች። እኛ ደግሞ ደቡብ ሱዳን እናስገነጠልን። እኔ አለማያ ዩኒቨርሲቲ ስማር ማኦ የሚባል ጓደኛ ነበረኝ። በኢህአዴግ ጊዜ sponsorship አግኝቶ ከኛ ጋር ይማር ነበረ። የደቡብ ሱዳን ሻለቃ ተዋጊ ነው። እኛ ደግሞ እነሱ እንረዳ ነበር። ማን ለማስገንጠል? ሱዳን ለማስገንጠል። ከዚያስ ደግሞ ሶማሌም እንደዚሁ ኢትዮጵያ እንድትተራመስ ትሰራ ነበረ። ኢትዮጵያ እንድትከፋፈል ትሰራ ነበር። ሶማሊያ እንደዚህ እንድትሆን ደግሞ መጥፎ ያለችላቸው ሀገራትም ደግሞ የበኩላቸውን አድርገዋል። እርስ በርስ እየተጠፋፋን ያለንበት era ላይ ነው ያለነው። አሁን ደግሞ ሀሳቤን በምን መቋጨት እፈልጋለሁ መሰለህ? ለምን እንደዚህ ቆረቆረህ? የድሮ ታሪክ፣ የአሁን ታሪክ ነው የማወራው። አሁን ላይ ዓለም አቀፍ የሃይማኖት ሰባኪያን፣ ዓለም አቀፍ public speak ተናጋሪዎች፣ ዓለም አቀፍ ጸሐፊያን የሚናገሩትን ነገር በቅርብ የዛሬ ወር ውስጥ ያለ ቪዲዮ ነው የሰማሁት። እሱ ምንድን ነው? አሁንም አፍሪካውያኖች የካም ዘሮች ናቸው። ምድራዊ wealth ነው ያላቸው። ጃፌት እውቀት ነው ያለው አውሮፓውያን። ኤዥያውያን ሰማያዊ ገነት ቃል ተገብቶላቸዋል። አረቦችና አፍሪካውያን ግን oil ነው ያላቸው። ሰው የሚፈልጋቸው ለሰውነታቸው ሳይሆን ለ oil ኣቸው ምክንያት ነው እያሉ የሚሰብኩ ሰባካያን አሉ። ሌላ even አፍሪካውያንና Middle East ን የአጋር ውጤቶች ናቸው፣ የጥቁሩ አጋር ውጤቶች ናቸው እያሉ በጥላቻ ስለሚሰብኩ ነው። ከራሴ ያመጣሁት አይደለም። አንድ ትልቅ ሰባኪ ሲናገር የሰማሁት ምን ይላል? ነቢይ መሐመድ የመጣው ማነው? ከእስማኤል የእስማኤል ውጤት ነው። እስማኤል የአጋር ውጤት ነው። በሳራ ምክንያት የመጣ ነው እያለ እየረገመ ነው ያለው። የባሪያዎች ዘር ነን የሚለው ነገር አሁንም እየተረገምን ነው ያለው። በኢኮኖሚ colonize የተደረገ ነው። ብራችን እየወደቀ ነው ያለው። ዓለም shock ሆኗል። አሁን በዚህ አጋጣሚ ቆመን አዲስ አበባን የአፍሪካ ኢኮኖሚ center አድርገን ካላደግን፣ አዲስ አበባ አስተዳደር ከተማውን እያሳመረ ነው። ከዚህ አብሮ መቀጠል አለበት። ትላልቅ ተቋማቶች አብሮ መቀጠል አለባቸው። Chamber of Commerce መቀጠል አለበት። ንግድና ኢንዱስትሪ መቀጠል አለበት። የአገር መሪዎች ጠቅላይ ሚኒስትሩን ጨምሮ ቀጥታ መሳተፍ አለበት።
የአፍሪካ ህብረት ረሳ።
የአፍሪካ ህብረት ዋናው stakeholder ነው። አፍሪካ ልማት ባንክ ዋናው stakeholder ነው። Gulf African Bank ዋናው stakeholder ነው። የሚገርመው የዱባይ ኤክስፖ 2020 መሐመድ ቢን ረሺድ አልመክቱም እሳቸው ናቸው ኤክስፖ እንዲካሄድ ቀጥታ ትእዛዝ የሰጡት። ሪም አልሐሺም የምትባል ሴት ዋና ዳይሬክተር አድርገው በቀጥታ እየተቆጣጠሩ በየቀኑ ወደ 49 ቢሊዮን ዶላር ገቢ እንዲያስገባ አድርገዋል። እንግዲህ በየአመቱ ቢደረግ በአመት 49 ቢሊዮን ዶላር ብዙ ነው። ለእኛ 30% ኡ ብናሳካ 14 ቢሊዮን እናሳካለን። 14 ቢሊዮን ማለት ደግሞ trade deficit ኣችንን ዘጋን ማለት ነው። ስለዚህ አሁንም ለአፍሪካ፣ ለኢትዮጵያ፣ ኢትዮጵያ ሀብታም ሀገር እንደምትሆን አስበው እስቲ። ሶማሊያ፣ ጅቡቲ፣ ኢትዮጵያ፣ ኤርትራ አንድ ሀገር ቢሆኑ ትልቅ ሀያል ሀገር እኮ ነው። አሁን እንደዚህ እንኳን አሁን ያለችው እንኳን ኢትዮጵያ ከጀርመን ሁለት ትበልጣለች እኮ።
አንድ ሀገር ቢሆኑ ስትል
United ቢሆኑ።
United
አፍሪካ united ስትሆን ምን ያክል ነው? ከአሜሪካ ሶስት እጥፍ የምትበልጥ፣ ከአውሮፓ አምስት እጥፍ የምትበልጥ።
አውሮፓ እንኳን ከአፍሪካ በኋላ ነው አይደል የተመሰረተው ህብረቱ? ግን በአንድ ቪዛ አሁን የፈለክበት ሀገር ትገባለህ፣ በአንድ ብር ይንቀሳቀሳሉ። በጣም ባነሰ፣ ከአፍሪካ ህብረት ባነሰ ጊዜ ተመስርቶና አንዳንዴ ምንድን ነው እላለሁ እኔ ነገር።
Exactly ይላል።
ግን እዚህ ምስራቅ አፍሪካ በአንድ ቪዛ አትንቀሳቀስም።
Wonderful. Exactly ቢላል፣ እናንተ እንደሚያነሳው ምንድን ነው? በ1963 ሰኔ 25 ነው አፍሪካ ህብረት እንደ አውሮፓ አቆጣጠር የተመሰረተው። በ1993 ነው አውሮፓ ህብረት የተመሰረተው ከ30 ዓመት በኋላ። እኛ ግን 30 ዓመት ምንም አልሰራንም። እነሱ ከ30 ዓመት በኋላ ከተመሰረተው ብራቸውን አንድ አደረጉ፣ ድንበራቸውን ከፋፈቱ። እኛ ግን ሞያሌ ኢትዮጵያ ያለው ነጋዴ ገበሬ ሞያሌ ኬንያ ካለው 300 ሜትር ከሚርቀው ሰው ጋር በብር መገበያየት አይችልም። የጋራ currency የለውም። Border ዘጋግተንበታል። By the way border መስራት ማለት ችግር መጥራት ማለት ነው። ችግር ጠርተን ነው ያለነው። ስለዚህ ማን ነው ይሄን ነገር የሚፈታው ካልከኝ ይሄን የሚመለከቱ ሰዎች ሁሉ ይሄን ነገር ሊቀይሩት ይችላሉ። እኔም አንተም ካሜራማኖችም ይሄን የሚመለከቱ ሁሉ እኔ ነኝ ይሄን ችግር የሚፈታው ካላልክ ማንም መጥቶ ይሄን ችግር የሚፈታልህ የለም።